Hello, hello guys, welcome to my channel guys፣ እንዴት ናችሁ? ሰላም ናችሁ አላችሁ ወይ ማለት ነው። And then so ምን አለ መሰላችሁ፣ በጣም የሚደብረው ነገር ማለት ነው፣ ምንም ሳታዩበት፣ ምንም life ሳታስተማቅሩ ወይም እኔ by the way እንዳለችው አብረው መተኛት ምናምን ምናምን ነገር አይደለም እያልኩኝ ያለሁት፣ ግን አለ አይደለ በቃ የሆነ ጭምልቅልቅ ያለ ህይወት አይታችሁ ማለት ነው። ከዛ በዛ ህይወት ስትሰቃዩ ማለት ነው። አሁን ፍቅረኛሽ ማለት ነው ብዙ አመታት ከእሱ ጋር ቆይተሽ፣ ስራሽን ትተሽ፣ በቃ ብዙ ነገርሽን ከስራሽ ከብዙ ነገር አስቀርቶሽ፣ ብዙ ነገር ቀምቶሽ፣ ብዙ ችግር ውስጥ አስገብቶሽ ምናምን ምናምን፣ ከዛ በሱ ደግሞ ስትሰቃይ አያስጠላም? I swear to God በጣም ነው የሚደብረው። እና and then so ማለት ነው guys፣ እነሱ ሲጀመርም በፍቅርም ሳይሆን በምቀኝነት ነው የሚገቡበት። ሀበሻ መች ፍቅር ያውቃልና ነው። እውነቴን ነው የምነግራቸው። By the way, swear to God ነው የምላቸው። ሀበሻ ፍቅር አያውቅም ብዙ። And then so ማለት ነው ዛሬ ቀለል ብሎ ፍቅረኛ መያዝ ምናምን ምናምን ነገር የለም። By the way ያስፈራኝ በቃ ምክንያቱ እኔን በጣም ብዙ የሚጠብቀኝ ሰው አለ፣ ብዙ ስለ እኔ ማወቅ የሚፈልግ ሰው አለ ነው። And then so ሀበሾቹ ደግሞ በቃ ብዙ ሪፖርት ታደርጋላችሁ። ምን አገባችሁና ነው የምታወሩት? በቃ we don't know nothing ምናምን ብላችሁ አትዘጉም እንዴ? I swear to God ነው የምላችሁ። አበዛችሁት በቃ እንዴ፣ በጣም ይደብራል ማለት ነው። ስለዚህ ማለት ነው ልነግራችሁ የምፈልገው ነገር ማለት ነው አሁን አንዱ ያመጣሉ፣ አንዱ ያመጣሉ፣ አንዱ ያመጣሉ። እኔ እንዲሁም ለእኔ ኃጢአት እንድናዘዝ ነው ያደረጉኝ። I swear to God ኃጢአት የሚሆንልኝ አይመስለኝም። I think በጣም መጠንቀቅ አለብኝ ማለት ነው። ከአሁን ደግሞ ሰው ማለት ነው በተለይ ሀበሻ ብቻ እኮ አይደለም፣ ከሀበሻ ውጭም ዝም ብለው ይከተላሉ። ደግሞ እኮ እነሱ እኮ አይደለም፣ I swear to God ነው የምላቸው፣ እነሱ ሌላ ህይወት ውስጥ እያሉ ማለት ነው ሌላ ሰዎች ማለት ነው እንደዚህ ነበረ እንደዛ ምናምን እያሉ ማለት ነው የእሱን ታሪክ ይዞ ብቻ በሌላ በኩል ይሰሩበታል። በጭራሽ እሱ በሌለበት። እናም ማለት ነው ውዶችዬ፣ ሰው እኔ ዝም ብዬ ማለት ነው ፍቅር ምናምን ነገር መጀመር አልፈልግም እና እዚህ እናንተ ፊት ነው የምጀምረው። By the way እንደዛ ይሻለኛል። ምክንያቱ እንትኑ ይሰለቸኛል ማለት ነው። ወይም ደግሞ ፈጣሪ ያልፍልኝ ይሆናል። ምክንያቱም ወደ አሜሪካ ስለሚሄድ ማለት ነው፣ ፈጣሪ ከፈቀደ ማለት ነው። And then so ማለት ነው ውዶች ልነግራችሁ የምፈልገው ነገር ማለት ነው ከኔ በፊት ያለኔ ቆማችሁ ነበር ድሮ ማለት ነው። እኔን ሳትበሉ ገና ማለት ነው፣ እኔን እየበላችሁ ሳይሆን እኔን ሳትበሉ እንኳን ቆማችሁ ትሄድ ነበረ ማለት ነው። አይታችሁኛል። በቃ የኔን ህይወት ታውቁታላችሁ። Already ጠንቁላችኋል፣ በልታችሁኛል፣ ሸውዳችሁኛል፣ ሸጣችሁኛል፣ ብዙ ነገር አድርጋችኋል ማለት ነው። ይህ ይበቃችኋል ማለት ነው። በቃ እኔ ምንም different የለኝም። በቃ ምንም የተለየ ነገር የለኝም እና አይና ቃለኝ ብዙ ሰዎች ማለት ነው የጥንቆላ ሱስ አለባቸው ማለት ነው። የመጠንቆል፣ ሰው የመብላት ማለት ነው። እንደዛ አይነት ሰዎችን ደግሞ በፍጹም መረዳት የለባቸውም ባይ ነኝ እኔ ማለት ነው። And then so አንዳንዴ ማለት ነው ወይም ደግሞ አባትህን ወይም ደግሞ ቤተሰቦችህን ማለት ነው አባትህን ምናምን ምናምን ቤተሰቦችህን ማግኘት የማይፈልጉት ለምንድን ነው? የጥንቆላ ሱስ ስላላቸው ማለት ነው። That's why እናቴ ሁላ ማለት ነው የገዛ እናቴ እንደዛ አለባት፣ የጥንቆላ ሱስ አለባት። በቃ የሆነ በራስ አለመተማመን ምናምን ምናምን ነገር ሌላ መሆን መፈለግ፣ ምክንያቱ ፈጣሪ የሆነ በቃ ጸጋ ሲሰጣቸው ማለት ነው ገና ሌላ ነገር መፈለግ እና ሌላ ሰው መሆን፣ ሌላ ሰው መምሰል መፈለግ ማለት ነው። እሱን ነገሮችን ነው ሰው I wanna be careful እና መጠንቀቅ እፈልጋለሁ። I swear to God ነው የምላችሁ ማለት ነው። ሰው ብቻ ዝም ብሎ ሰዎችን መስማት ሳይሆን ማለት ነው አሁን ወይ ገንዘብ ስለያዘ ወይም ስለስራ ስለተቀየረ ምናምን ሰዎችን ዝም ብሎ መስማት ሳይሆን፣ እኔንም ስሙኝ እያልኩኝ አይደለም by the way ማለት ነው። ባትሰሙትም ማለት ነው ግልጽ የሆነ ነገር ስለሆነ ማለት ነው ላትሰሙት አትችሉም ማለት ነው። ግን እኔ ልነግራችሁ የምፈልገው ብትሰሙትም ያው እንትን በእንትን ላትሰሙን ትችላላችሁ። በምንድን ነው የሚባለው? በቃ ይሆናል አይደለ? መስማት የሚባለውን ሌላ ቋንቋ አለ እና በዛ የኔ ያህል ግድ ላይኖራችሁ ይችላል። ግን ደግሞ የሆነ የሚሰማ ነገር ነው እየተናገርኩኝ ያለሁት ማለት ነው። So እኔ ልነግራችሁ የምፈልገውን ነገር ማለት ነው ይሄ እና እንደዛ ስለሆነ ብቻ ሳይሆን መሰማት ያለባቸው why ለምንድን ነው እንደዚህ የምናገረው? ከምን ተነስተው ነው? እሱ ሰውዬ ችግር አለበት ወይ? የሆነ አሁን በራሱ የሚተማመን ነው ሰው ወይ? አሁን በራሱ ስለማይተማመን ዝም ብለው ከሰው ጋር ወደ ታች ወደ ጎን ወደ ምናምን የሚዞር ሰው ስላለ ማለት ነው። ትንሽ ማለት ነው ስሜታዊ ከመሆንና ሰው ከመጉዳት ማለት ነው ትንሽ ተረጋግታችሁ ብታስቡት እና በቃ የሆነ ሰው የሆነ ነገር ሲነግራችሁ ማለት ነው directly ሁሉንም ነገር ማድረግ ጥሩ አይደለም ማለት ነው። ያሏችሁን ነገር በሙሉ ማድረግ ጥሩ አይደለም። እንዲሁም ዛሬ ምንድን ነው የመሰለኝ ውዶች ልነግራችሁ፣ አሁን እነዚህ የሆነ እንትን የሚያቀርቡ ሰዎች አለ አይደለ? የሆነ I don't know የሆነ እንትን የሆነ አይደለ እንትን የሚያቀርቡ ሰዎች እንደዛ መሰለኝ ማለት ነው። And then so እኔ by the way እንደዚህ ብዬ እየተናገርኩኝ ያለሁት ማለት ነው ለሰው ቅንነት እና በግልጽ እንዲገባው ማለት ነው። በቃ በቻልኩት አቅሜ ማለት ነው። Even ከዚህም በላይ ማለት ነው ግልጽ አድርጌ መናገር ስለምፈልግ ነው። And then so ውዶቼ ልነግራችሁ የምፈልገው ነገር ማለት ነው ሰው የሆነ ነገር መልእክት ወይም እንደዛ አድርጎ እንደዚህ መድረግ መሆን አለበት፣ እንደዚህ ልትሉ ይገባል፣ እንደዚህ መባል አለባት ምናምናምን ሲሏችሁ ማለት ነው ማገናዘብ አለባችሁ። At the same በጣም መጥፎ time ላይ ካልሆናችሁ፣ በጣም አስጊ ሁኔታ ላይ ከሆናችሁ ለሰዎቹ ሪፖርት ማድረግ እና ሰዎቹ የሚገባው ሰው ከሆነ እንዲገባው ማድረግ ችግር የለውም። That's why ማለት ነው ማስፈራራት ወይም ደግሞ ራሱን እንዲያጠፋ ማድረግ ወይም ደግሞ በጣም በጣም የሆነ ከባድ ከባድ ነገሮችን ማለት የለብንም እንጂ that's why ማለት ነው አንዳንድ ነገሮችን ማለት ነው። And then so እኔ ውዶች ከዛ ቀጥሎ ደግሞ ልነግራችሁ የምፈልገው ነገር ማለት ነው and then so ሰው ዝም ብላችሁ አትመኑ። ማመን ያው አይ ጥሩነት የለውም እውነት እንናገር ከተባለ ማለት ነው። ሰው መርዳት ጥሩ ነው by the way ባታምንም ብታምንም ማለት ነው። ይሄ አንተ ፍትሃዊ ስትሆንና ሰው መጥፎም ቢሆን ማለት ነው ልትረዳው ከፈለግ ብትረዳው that's why እኔ እቀበለዋለሁኝ ማለት ነው። ግን ልታምነው ችግር ነው by the way ማለት ነው። ከምን ተነስቶ ነው? ራስ ወዳድነት አለ። ሰው ራሱን ሲወድ ወይም ደግሞ በጣም ባለጌ ሰው ሲሆን ማለት ነው ብልግናውን አይ እየባለገ እንደሆነ ሁላ አይገባውም ማለት ነው። Even እየባለክ ነው ስትለው አንተ ጥፋተኛ እሱን እንደዛ በማለት ማለት ነው አንተ ጥፋተኛ እንደሆንክ ነው ለአንተ የሚነግርህ ማለት ነው። And then so ማለት ነው ውዶች፣ አንዳንድ ሰዎች በጣም ግራ እንጋባለን ማለት ነው። ተበድለን እያለን ማለት ነው እየበደለን ይመስልናል ማለት ነው። Even እኔ እንደዛ ነኝ እና ልነግራችሁ የምፈልገው ነገር ማለት ነው። ስለዚህ ሰው ዝም ብላችሁ ትምህርት የሌለውን ሰው፣ እውቀት የሌለውን ሰው ይሆናል I don't know በቃ ምን ተደርጎበት ነው እንደዛ ብለው የሚናገረው? የሆነ ሰዎችን በጣም ይፈወሳሉ፣ ይመረዛሉ። Even አንዳንድ ሰዎች ማለት ነው በእነሱ መጠቀም ሲፈልጉ ብዙ ነገር ያደርጋሉ ማለት ነው። እኔ ድሮ በጣም ነበር ሰው የማምነው by the way በጣም ነበር የማምነው። አንዷ መጥታ ትጫወትብኝ ነበረች። ከዛ ታሳምነኛለች፣ አምናታለሁ። ከዛ ሌላኛው ትመጣለች፣ እሷ ታሳምነኛለች፣ አምናታለሁ። ከዛ ሌላኛው መጥታ ታሳምነኛለች። በቃ በአንድ ደቂቃ ውስጥ ታሳምነኝ ነበረ ማለት ነው። እሱ ነገር ምንድን ነው ግን እንደዛ እንትን የምትሆኑት ማለት ነው። በጣም ትንሽ እያለሁኝ ነው by the way ልጅነትም ተጨምሮበት ነው የኔ ነገር አለመብሰል ነገር ማለት ነው። ሴቶቹ በጣም እንትን ያደርጉ የነበረ በቃ like over me በጣም ነበረ ለእኔ በቃ የሆነ በጣም እንትን ነበረ እና ይህን ያህል አልነበርኩም። አንዳንድ ነገሮችን ብልጥ ነበርኩኝ፣ የሚገባኝ ነገር ነበረ። ግን ምን አለ መሰላችሁ ግን ሰዎቹ ማለት ነው እንደዚህ ብላለች፣ እንደዚህ ተብለዋል፣ እንደዚህ እሱ እኮ እንደዛ ነው ምናምናምን ለራሳቸው ሲሉ ወይም ደግሞ በቃ የሆነ ነገር ሲሰማቸው እንደዛ አድርጎ ነበር እና ቶሎ ነበረ የማምነው። ለምንድን ነው ቶሎ ሳምን የነበርኩት? እኔ ጥሩ ስለሆንኩኝ ማለት ነው። የአካባቢ ሰዎችም እንደዛ ይመስሉኝ ነበረ፣ በቃ ጥሩ ሰዎች ይመስሉኝ ነበረ እና እንዲህ ለምን እንደዚህ ይዋሻሉ፣ እንዲህ ለምን እንደዚህ አይነት ነገር ሊዋሽ ይችላሉ ምናምን ብዬ ማለት ነው ቶሎ ነበረ ማምናቸው። ግን እኔ ቆየት ብዬ ስገባኝ ማለት ነው we have many difference በቃ እኛ even የምንኖረው መሬት ላይ የመኖራችንን አላማ even የተለያየ ስለሆነ ማለት ነው እውነታቸውን ነው ሊዋሹኝ ማለት ነው። ከዛ በጣም ነበረ I don't know how much I can tell you በጣም በጣም ነበር ሰዎችን የሚያሳምኑኝ ማለት ነው። በተለይ ሴቶቹ ማለት ነው። ግን ደግሞ የሆነ time ላይ ማለት ነው በቃ የሆነ በጣም በጣም ደንዝዤ ነበረ ማለት ነው። በቃ ያሉኝን even ማለት ነው በጣም ነበረ የማምነው አንዳንድ ሰዎችን እና ከዛ ማለት ነው የሆነ ልክ ስራ ነው by the way ማለት ነው የሆነ በቃ ወደዚህ ያደርጉሻል፣ ወደዚህ ያደርጉሻል፣ ከዛ ወደዚህ ያስገቡሻል፣ ከዛ ወደዚህ ያስገቡሻል፣ ከዛ ወደዛ ያስገቡሻል፣ ከዛ ወደዚህ ለፊ ይልሻል፣ ከዛ ወደዚህ ውጭ ይብልሻል፣ ከዛ ወደ እንትን ያደርጉሻል ማለት ነው። ከዛ ምን እየሆንሽ ነው? እያሳሰሩሽ ነው። ልክ በቃ እየታሰርሽ ነው ማለት ነው። ስትታዘዢ ማለት ነው። I swear to God ማለት ነው። ብዙ ጊዜ ያልኩት ማለት ነው። እኔ ራሴ የነበርኩትን ህይወት ነው። ግን ደግሞ እኔ ምርጫ አልነበረኝም። ምክንያቱ ያስገቡብኝ ህይወት ነው እንጂ እኔ ራሴ የገባሁበት ህይወት አይደለም። ግን ደግሞ እጣ ፋንታችን ሲሆን ማለት ነው፣ I swear to God ነው የምላቸው። I swear to God እጣ ፋንታችንን ሲሆን ማለት ነው፣ የሆነ ነገሮች አንዳንድ ሰዎች በራሳቸው ይገባሉ ማለት ነው። አንዳንድ ሰዎች ደግሞ በእድል በቃ ይገባሉ ማለት ነው። ልክ እንደኔ ማለት ነው። ሰው ያስገባቸዋል ማለት ነው። ምንም ሳያውቁ ማለት ነው። በቃ እጣ ፋንታቸው እድላቸው ሲሆን ማለት ነው። በቃ እና ማለት ነው ከዛ ማለት ነው ውዶቼ ልነግራቸው የምፈልገው ነገር ማለት ነው። እኔ ደግሞ ልክ እንደዛው ማለት ነው እንጂ እኔ ራሴ ፈልጌ የገባሁት ነገር የለም። ግን ደግሞ እንደዛ ብሎ ብዙ ነገር ሲጫወቱብኝ ነበረ ማለት ነው ሰዎቹ ማለት ነው። ደግሞ እኔ ያሉኝን ዝም ብዬ በቃ even አሁንም አለሁበት ማለት ነው። እሺ ነው የምለው by the way and then so ማለት ነው። እኔ ከሁሉም ነገር የሚረዳኝ ማን ነው? ቅዱስ ሚካኤል ነው by the way ማለት ነው። አሁን በቃ የሆነ እኔ አውቄ እያደረግኩ ይመስለኛል። Sometimes አሁን አውቄ እየተኛው ይመስለኛል ማለት ነው። ከእንቅልፌ አውቄ ሆን ብዬ መነሳት ስላልፈለግኩኝ እየተኛው ምናምን ይመስለኛል። ግን ደግሞ አይደለም። Sometimes የሆነ ቀለል ባለ መልኩ ማለት ነው በቃ የሆነ እንደዚህ አድርጎ ያስተኛኛል ማለት ነው። አንዳንዴ ደግሞ like በጣም እንደዚህ አድርጎ በቃ የሆነ እንትን ይጸቅጠኛል ማለት ነው። And then so ማለት ነው ውዶች ልነግራቸው የምፈልገውን ነገር ማለት ነው እንደዛ እየመሰለን በቃ የሆነ lazy እንሆናለን ማለት ነው። በቃ የነበረንን ነገር በሙሉ እያጣን በቃ lazy እየሆንን እንሄዳለን ማለት ነው። And then so ውዶች ልነግራቸው የምፈልገው ነገር ማለት ነው። እናም ሰው ዝም ብላችሁ አትመኑ። ሰው ባላችሁ ደግሞ አትናደዱ። ሰው አውቆ ነው እናንተን አሳምነው እንድትናደዱ ነው የሚነግሯችሁ። By the way I swear to God ነው የምላችሁ። I swear to God ማለት ነው። ቡዳ ማለት ነው የእውነት ነው። ቡዳ የመቡዳ የጋኔን መንፈሶች ማለት ነው። 100 በ90 ነው I think ጭንቅላታቸው ውስጥ ስራ ይሰራሉ ማለት ነው። ወደ ነፍሳቸው ይገባሉ። Even ሰው ራሳቸው ያንቀሳቅሳሉ። ራሳቸው ብዙ ነገር ያደርጋሉ። I swear to God ማለት ነው። እኔ ካቶሊክ ስለሆንኩኝ that's why ትንሽ እንትን ያለ ነው የኔ strong ነው። አሁን ላይ ግን ትንሽ ተጋኗል፣ ግን ደግሞ strong ነው እውነት እንናገር ከተባለ ማለት ነው። እናም ሰው እንደዚህ ያደርጋል ማለት ነው። አንዳንድ ሰዎች ደግሞ በጣም ቶሎ የሚዳከሙ ሰዎች እያሉ ግን ደግሞ አይጠነቀቁም። እንደሱ አይል ነገራቸው የምፈልገው ነገር ማለት ነው ውዶችዬ። ስለዚህ እኔ by the way ማለት ነው ንጹህ ሲሆን ማለት ነው የሆነ አልበሳጭም። ብስጭት የሰይጣን ነው፣ እውነት ነው እንናገር ተባለ ማለት ነው። አልበሳጭም። በቃ እንትና እኮ እንትን እኮ ወይኔ ሲያስጠላ እንደዚህ ገጥሞ ፈጣሪ ይርገማቸው ምናምን በቃ እየተራገምኩ ይሆናል አይደለ? የሰውን አሁን ከእንቅልፍ በኋላ ስትነሳ ማለት ነው የሰዎችንን እንትን አንተ ላይ ይቀራል ምናምን ይባላል አይደለ? እንቅልፍ ላይ ስትቀራ ማለት ነው የሰዎችንን የሆነ በሽታ በቃ እንደዛ በቃ like I think የሆነ ቦታቸውን እንትን ስታደርጉ በቃ የሰዎችንን በሽታ እንትን ይደረግባቸዋል መሰለኝ I think ማለት ነው። እንትን እሷ በቃ like በፍጹም አልነጣም ማለት ነው። በቃ ንጹህ አልሆንም ማለት ነው። እንትን so ማለት ነው ውዶች ልነግራችሁ የምፈልገው ነገር ማለት ነው ሰዎችን ማለት ነው ብዙ ጊዜ ማለት ነው ስሜታዊ አትሁኑ፣ ሰውን ተረዱ ማለት ነው። I swear to God ነው የምላችሁ። በቃ እኔ ምን እንደምል አውቃለሁኝ ማለት ነው። Even አሁንም በቃ ጤና ትንሽ ትንሽ ችግር አለብኝ። በቃ እያደረገኝ ነው by the way የሆነ be hungry ማለት ነው። ግን ደግሞ እኔ እንደዛ እያለኝ ስሜቴን እቆጣጠራለሁ። ለምንድን ነው እኔ እንትን ይመስለኛል ማለት ነው like ስሜቴን ስቆጣጠር በየ strong ስለሆንኩ ነው ምናምን ምናምን እላለሁኝ። እሱ ብቻ አይደለም፣ መጾም በጣም strong እንድትሆኑ የሚረዳክ ማለት ነው። መጾም፣ መጸለይ በቃ ይሆናል አይደለ የምትከተላቸውን ነገሮችን ፈጣሪን መፍራት ምናምን ምናምን ነገር ማለት ነው። በቃ አንተ ሳይገባህ ማለት ነው that's why calm down calm down ትለዋለህ ማለት ነው። ራስህን ጠንካራ እንድትሆን ይረዳሃል ማለት ነው። ውዶች ልነግራችሁ የምፈልገው ነገር ማለት ነው። And then so last ደግሞ ብዙ ነገር ላይ ማለት ነው በቃ የሆነ ችላ የምትሉ ሰዎችን መሆን አለባችሁ ማለት ነው። ብዙ ነገሮችን ማለት ነው እያላችሁ እራሳችሁን አታስጨንቁ። ሰው ከሰው ደግሞ ብዙ ነገር አትጠብቁ ማለት ነው። ሰው በተለይ በተለይ እኔ ማለት ነው እንደነገርኳችሁ ማለት ነው በትክክለኛ ቦታ ላይ ሲሆን ደሷ ችግር የለውም። ግን ደግሞ እንደዚህ ሆኜ ማለት ነው ከኔ even ሰው ይረዳኛል እንጂ ሰው ምንም እኔ ይህን ያህል እንትን ያደርገኛል ብዬ አላስብም ማለት ነው። Even እኔ ደህና ነኝ ማለት ነው። ሌሎቹ ዋ ነው የሚሉት by the way እኔ ከድሮም እንደዛው ነኝ። ግን የሆነ ትንሽ የመጮህ፣ የመሳደብ፣ ስሜትን የመግለጽ ነገር ምናምን ነገር አለብኝ by the way ማለት ነው። እንደዛ አይነት ሰዎችን ደግሞ ብዙ ጊዜ ማለት ነው ከ stress ነፃ ናቸው ማለት ነው። ምንም ቢሆን ያው በበሽታም ይሁን በምንም ይሁን ምክንያቱ የመጣላቸውን ነገር የሚያወጡ ሰዎች ማለት ነው ደህና ናቸው ማለት ነው። So ማለት ነው ውዶች ልነግራችሁ የምፈልገው ግን ደግሞ እኔ እንግዳ እንግዳ ሆኜ ማለት ነው እንደ እንግዳ ነው እንጂ እንግዳ ሆኜ በቃ እንደ ባለቤት መሆን አልችልም። By the way ከቤቴ ውጭ ማለት ነው። And then so ልነግራችሁ የምፈልገው ነገር ማለት ነው። ስለዚህ ብዙ ጊዜ don't believe people፣ በቃ ሰዎችን ማለት ነው ረጋ በሉ፣ calm down በሉ ማለት ነው። የሆነ ነገር ከሆነ በኋላ ለሰው እንትን የሚደረግለት ነገር የለም ማለት ነው። And then so እኔ ብዙ ጊዜ ማለት ነው ከማይሆን ሰው ጋር የሚስማማ ሰው፣ የማይሆን ሰው ብዙ የሚያምን ሰው ማለት ነው ተስፋ ነው የሚያስቆርጠኝ by the way ማለት ነው። እንደዛ አይነት ሰዎችንም መቅረብ ማለት ነው ተስፋ ያስቆርጠኛል ማለት ነው። አንዳንድ ሰዎችን ለምንድን ነው እንደዛ የሚያደርጉት ማለት ነው? ሆን ብሎ ሰው ሲያምኑ ያው ለራሳቸው ይሄን ያህል አያምኗቸውም። ግን ደግሞ አንተ ምንማቸው እስካልሆንክ ድረስ ማለት ነው ስለ አንተ ምንም ነገር አያስቡም ማለት ነው። And then so እኔ ብዙ ጊዜ የምናገረው ምንድን ነው ማለት ነው እኔ አሁን that's why ወንድ ያው ከሴት በላይ ጥሩ ልብ አለው I know። ግን ደግሞ ምን አለ መሰላችሁ ውዶች ልነግራችሁ የምፈልገውን ነገር ማለት ነው ያ ሴት ብልህ ናት ይባላል እና ከዛ ቀጥሎ ደግሞ ልነግራችሁ የምፈልገው ነገር ማለት ነው ብዙ ነገሮች ላይ ማለት ነው ያው እኔ ወንድ ስገባልኝ ደስ ይለኛል ማለት ነው። በጣም የሆነ በተለይ በተለይ ማለት ነው ያው የምጠላው ሰዎች አሉ ማለት ወንዶች ሆኖ በጣም የምጠላቸውን ወንዶች አሉ ማለት ነው። ብዙ ጊዜ ማለት ነው። ግን ያው እኔ ብዙ ጊዜ የኔ ህይወት ያው ተመሳሳይ ስለሆነ ለዛ ብዬ ነው። ሰዎቹ ወደሚሆንላቸው አቅጣጫ ነው ሁሌም እንትን መሆን ያለባቸው። By the way እኔ by the way ወንዶችን በጣም የሆነ ለወንድ የሆነ የተለየ ነገር ኖሮኝ አይደለም፣ ያው ከሚፈጠር ነገር አንጻር ነው። አንዳንድ ሰዎች ልነግራቸው የምፈልገውን ነገር ማለት ነው ምንድነው የሚባለው መሰላችሁ? ያው እዚህ ሀገር ማለት ነው ያው ከዚህ ሀገር ብዙ ሰዎችን ውጭ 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 ይሉኛል ማለት ነው። Even ትናንት በህልሜ ሳይ ነው ያደርኩት። ለምን በቃ ይሄ ሀገር ያንቺ አይደለም። Even ህልሙን ረሳሁት ማለት ነው። ዘንድሮ ህልሙ ባየውም አላስታውሰውም እና በቃ ይሄ ሀገር ያንቺ አይደለም የአጋመ ነው። ስለዚህ መውጣት አለብሽ። በቃ አጋመ ላይ መቆየት የለብሽም ምናምን ምናምን። And so by the way they are crazy እናም እኔ እኮ ገረም የሚለኝ ማለት ነው ሰዎቹ ማለት ነው የሆነ ትንሽ ክፍተት ስትሰጣቸው ማለት ነው አንተ ላይ ብዙ ስራ ይሰራሉ ማለት ነው። ትንሽ ማለት ነው አሁን አንድ ይላሉ፣ ሁለት ይላሉ። ለምንድን ነው እንደዛ የሚያደርጉት ማለት ነው? ልብህ ውስጥ ገብቶ ያሳውቁሃል ማለት ነው። እንዲህ ያሳውቁሃል በቃ አንተ አይደለም አሁን እንኳን እኔ በጣም ስለማውቃቸው ማለት ነው ወደዚህም ወደዛም ወደዚህም እያልኩኝ ግን ደግሞ I swear to God ማለት ነው ሆላንድ ውስጥ ራሴ ታግዬ ነው እንጂ ኖርኩኝ ያለሁት ማለት ነው። መኖር አይባልም በዚህ በሽታ ያስፈራል። በዚህ ከሰዎች ጋር መታገል ማለት ነው። ይቺ ልጅ by the way ሶማሌ ናት፣ ግን ደግሞ እኔ ጋለችው ማለት ነው። እነዚህ አይነት ነገሮችን ህልሞችን ብዙ አትመኑ ማለት ነው። Sometimes እኔ ልነግራቸው የምፈልገው ነገር ይሄ ጥንቆላ ነው by the way ማለት ነው። ስለዚህ ጥንቆላ ነው ማለት ነው። ስለዚህ ሰዎችንን ማለት ነው በቃ የራሳቸው ጉዳይ፣ የእናንተ ያልሆነውን ሰው ማለት ነው በቃ ወይ አምናችሁ ተቀበሉት ከምንም ጋር ማለት ነው። ወይም ደግሞ ማለት ነው ሰዎቹን አታስጨንቁ ማለት ነው። እኔ by the way ይህን ያህል ምንም በሆነ ለራሴ እቀበላለሁ፣ ራሴ ለራሴ እቀበላለሁ። ሸርሙጣም ቢሆን፣ like ግብረ ሰዶምም ቢሆን፣ like የትኛውንም አይነት ቢሆን ማለት ነው እኔ ራሴ ለራሴ እቀበለዋለሁኝ። ሌሎቹንን ሰዎች ግዴታ እኔን መውደድ አለባቸው፣ እኔ ክፉ ስለሆንኩኝ ማለት ነው፣ እኔ ክፉ ግብር ስላለኝ ማለት ነው እኔን መውደድ አለባቸው እያልኩኝ አይደለም። ግን ደግሞ አንተ እሱ ነው እንጂ የራሱን ህመም የሚሸከመው አንተ አትሸከምለትም። That's why ነው እኔ እንደዛ እያልኩኝ ያለሁት ማለት ነው። ስለዚህ በቃ እንደማይመለከት ማሰብ አለብን ማለት ነው። ይህንን ሰው ማለት ነው ትናንት ያሳለፈውን ነገር ነው ማሰብ ያለብህ። አንተ እሱ ማለት ነው አንተ ሳትኖር እንዴት ነበረ? አንተ ገብተህበትስ እንዴት አለ? I swear to God ነው የምላችሁ። እናም ማለት ነው that's why እኔ እነሱ እኔ ጋር ስላሉ ወይም ደግሞ እኔ እነዚህ social media ነጮችን ስላወቁኝ ማለት ነው በጣም ብዙ ነገር ነው የተቸገርኩት ማለት ነው። በጣም ብዙ ችግር ነው የበዛብኝ ማለት ነው። አረቦች እንደሆነ by the way ማለት ነው አረቦች እንደሆነ ምንም አላደረጉኝም፣ እውነት እንናገር ከተባለ ማለት ነው። Even እኔ አረቦች በጣም ነው የምወደው፣ እወድ ነበረ ማለት በቃ ትንሽ ነገር እንኳን ቢኖርም ማለት ነው እነሱ የእናቴ ልጆች አይደሉም፣ የአባቴ ልጆች አይደሉም፣ ባዳ ናቸው። ግን ደግሞ በቃ like ለእኔ የነበራቸውን respect ማለት ነው even እስካሁን እንኳን አውሮፓ ውስጥ እንኳን አላገኘሁትም ማለት ነው፣ እውነት እንናገር ከተባለ ማለት ነው። አሁን አሁን ሰዎቹ እየተበላሹ ነው እንጂ ግን ደግሞ እውነት እንናገር ከተባለ በጣም የሚያስጠላውን እንትን አላቸው ማለት ነው። ሁሌም ሰው እነሱ እያስፈራሩ ሰው አጥምዶ ምናምን ምናምን ነገር ነው የሚፈልጉት እና ማለት ነው። አሁን ፍቅረኛ ተብዬው እጮኛ ተብዬው ደግሞ እንደዚህ ሰውን እንትን የሚያነሳሳ መሆን የለበትም። ስለዚህ ሰዎቹ በቃ እንደዛ ናችሁ እንደዚህ ናችሁ ሲባሉ ማለት ነው በራስ መተማመናቸው ቀነሰና ሰዎች ጋር ይለጠፋሉ ማለት ነው። ስለዚህ የምን መረዳት መረዳዳት ነው። ሰው አምኖ መቀበል ከፈለገ ይቀበላል ማለት ነው። ካልከፈለገ ደግሞ ማለት ነው ሰዎችን እርግፍ አድርጎ መተው ነው by the way እንጂ የምን ሰው ማሰቃየት። እኔ እኮ ድሮ ማለት ነው ማንም አረብ አረብ ማለት ነው። አሁን አረቦች እኮ በጣም confidence ጨመሩላቸው፣ ድፍረት ብዙ ነገር ነው የተጨመረላቸው እንጂ እኮ በእነሱ ያጡት ነገር የለም እኮ። እና ማለት ነው አንዳንድ ሰዎች በጣም ብዙ እንሻላለን፣ እናውቃለን ምናምን ያሉ ማለት ነው የሰዎችን ህይወት እያበላሻሉ። ግን ደግሞ ምን ያስባሉ ማለት ነው ህይወት እንዳስተካከሉልህ ያስባሉ ማለት ነው። አንዳንድ ሰዎች ልነግራቸው የምፈልገው ነገር ማለት ነው እኔ ጭራሽ ከአረቦች ጋር ማለት ነው የሆነ ጥላቻ አልነበረኝም። እውነት ስናገር ከተባለ ሳኡድ እንደሆነ ለራሴ ነው የሄድኩት፣ አረብም የለመድኩት ራሴ ነኝ። ሊቢያ ውስጥም እየተደፈርኩት በሀበሻ ምክንያት ነው። Even በነጮችም ምክንያት ነው፣ ሌሎች ማለት ነው። ስለዚህ ሁሉም ቦታ ላይ እጅ አለባቸው ማለት ነው። ያው በቃ አረብ እኮ ያላደረገልኝ ምንድን ነው? በ UNHCR አላከኝም፣ even አያስገቡኝም ነበረ ማለት ነው። በእንትን ማለት ነው ቀይ ነው by the way፣ ቀይና ነጭ ኮከብ ከዛ ማለት ነው ውዶችዬ እነሱ ያላኩኝ በቃ እንደዛ ነው ያላኩኝ ማለት ነው እንጂ ማለት ነው even ማለት ነው አሁን ሀበሻ እንደሚደፍረኝን ያህል ማለት ነው ሊቢያ ውስጥ ሀበሻ እንኳን አይደፍረኝም ነበር። I swear to God ነበር በጣም ነበር የሚፈሩት። አንዳንድ ሰው ሊቢያ አስቡት፣ ሊቢያ እኮ የተረገመች ሀገር ናት፣ የተረገመ ህዝብ ያላት እና ከዛ ማለት ነው ውዶቼ እና ማለት ነው I swear to God እና ማለት ነው እኔ ይሄን ያህል በቃ ማንም ሰው አልደፈረኝም፣ አልተደፈርኩም ምናምን ምናምን ነገር እንደዚህ ተደፍሬ የነበረ። ከዛ በኋላ ግን I swear to God ነው የምላቸው በቃ የሆነ ብዙ ነገር እኔ ብዙ ቦታ ውስጥ ነበረ የሚገባው፣ ሀበሻ ደግሞ ብዙ ቦታ አስገባኝ ነበረ ምናምን ነገር ማለት ነው። ይሄን ያህል የባሰ ነገር ምናምን ነገር አልነበረም ማለት ነው። እና ማለት ነው ውዶችዬ ምንም እንኳን እኔ ብጠላቸውም ማለት ነው፣ ግን ይህን ያህል አይገባም ማለት ነው። እንደሚያጋንኑትን ያህል ማለት ነው። ያው ከዚህም እኮ አላኩኝም አሜሪካ፣ እኔ አሜሪካዊ ነኝ by the way ማለት ነው። አሜሪካዊ እንደሆንኩኝ ተናገርኩኝ ማለት ነው። At the same time ማለት ነው። ምንም different ያደረገው ነገር የለም ማለት ነው። ሰውየው ተደብቆ ማለት ነው ልቤን የሆነ ነገር ላይ አሳስሮኝ ማለት ነው። እኔ ራሴን አጥፍቼ ነበረ ማለት ነው። That's why ገመድ ብቻ ነው ያዘዘልኝ እና በቃ እሱ ያደረገው ነገር የለም ማለት ነው። And then so እኔን ለምንድን ነው ማትቀይሪው? ለምንድን ነው በትክክለኛ አባትሽ ማትቀይሩ? ታዲያ አባትሽ ከሆነ like ለምንድን ነው ያው ስሙንም ብቻም ካወቅሽ ለምንድን ነው በስሙ ብቻ ማታደርጊውና ለምንድን ነው ከቀን በቀን ማለት ነው ለምንድን ነው አንቺ ማንሽ አንቺ ማንሽ እየተባልሽ ለምንድን ነው ዝም የምትይውና ለምንድን ነው የማትቀይረው ሊለኝ ይገባ ነበረ ማለት ነው። Even ማለት ነው። ወይም ደግሞ okay that's why ምናምን ምናምን ብሎ ለራሳቸው ሊነግሩኝ ይገባ ነበረ እኮ። እነሱም ምንም ነገር አላደረጉም ማለት ነው። Yeah፣ እነዚህ ሰዎች ምንም ነገር አላደረጉም። ቤተሰቦችም መጥቶ እኔን በሌላ በኩል አልጠየቁኝም ማለት ነው። በፊት አልጠየቁኝም። እኔን ራሴን ያገኘኋቸው እንዳጋጣሚ ሆኖ ግን እነሱ ነው የመጡኝ፣ ግን እኔ ራሴን ያገኘኋቸው ማለት ነው። And then ማን ከማን መብለጥ ነው የሚፈልጉት ማለት ነው። መብለጥ ከፈለጉ መብለጥ ችግር የለውም ማለት ነው። በነፍስም በስጋም ይበልጣሉ፣ ችግር የለውም ማለት ነው። ግን ደግሞ ይሄን ያህል ግን ሰው ማንቋሸሽ፣ ሰው ማስናቅ ወይም ደግሞ ሌላ ነገር ሰው ሲያስጠላክ ማለት ነው፣ በሌላ በኩል ሲያስጠላክ በእኔም ተጠቅሞ ማለት ነው ሰውን ማብላላት፣ ሰውን ማናወጥ that's why ጥሩ አይደለም ማለት ነው። አረ ምንም ይሁን ማለት ነው። እኔ ብዙ ጊዜ ሰው እንትን ማድረግ የሚፈልጉ ሰው ላይ የሚላገጡ ሰዎችን አይመቸኝም by the way ማለት ነው። በቃ ሰዎቹ የራሳቸው ህይወት አላቸው። That's why ተዋቸው። በቃ የራሳቸው culture አላቸው፣ የራሳቸው ህይወት አላቸው። That's why we are not business ሰውም ማለት ነው። ውዶች ልነግራቸው የምፈልገው ነገር ማለት ነው፣ እናንተም እውቀት ከሌላችሁ ማለት ነው እውቀት የለንም አያገባንም ብላችሁ መተው ነው እንጂ ያለባችሁ ማለት ነው። ብዙ ነገር ማውራት ጥሩ አይደለም by the way ማለት ነው። አሁንም እዚህ መተናል by the way ማለት ነው። That's why እዚህ ያለውን ነገር ማለት ነው ካምፕ ትቀመጣለህ፣ ያው ገንዘብ ይሰጥሃል፣ ምግብም አለ፣ በቃ እንደዛ አለ ማለት ነው። ሊቢያ ላይ ራስህን ተከራይተህ ነው የምትኖረው። I think የሆነ እንትንም አለ መሰለኝ ማለት ነው። ሁሉንም ነገር የሚደረገው ደግሞ ከውጭ ነው ማለት ነው። እንደርሱ አያስገቡንም ነበረ ማለት ነው። እንደዛም by the way ኤርትራ አንድ ኢትዮጵያ አንድ ኤርትራ እያሉ ማለት ነው እራሳቸው ነበረ እንዳይቀበሉን የሚያደርጉት ማለት ነው። እነዛ ነጮች ማለት ነው። የሚረዱን ሰው አልነበረም by the way ማለት ነው። እነዛ social media ላይ መጥቶ ማለት ነው ለእኔ እርዳታ ብሎ ማለት ነው ለእኔ የቆመ ሰው አልነበረም ማለት ነው። እኔ ላይ እያሾፉ እየቀለዱ እንደዚህ ያለቻት እንደዚህ ተባለች እንደዚህ ምናምን እያሾፉ ነበረ ማለት ነው። እኔ የሆነ ነገር ያላደረጉልኝ አይደለም እያልኩኝ ያለሁት፣ ግን ደግሞ ለምንድን ነው እኔ እንደሰቃይ የሚፈልጉትና ለምንድን ነው አፋቸውን ይዞ ጥጋቸውን የማይዙልኝ? And then so አንዳንዴ የሆነ time ላይ እኔ በጣም እንትን እነሱን የሚፈልጋቸው እነሱ ሆይ ሆይ እንድልኝ የሚፈልግ መስሏቸው ከሆነ ማለት ነው አልፈልግም። እኔ በትክክለኛ መንገድ ነው የሚመቸኝ ማለት ነው። ቀጥታ ነው direct ነው እንጂ የሚመቸኝ ማለት ነው። በ social media ላይ ወጥቶ ማለት ነው እኔ በ direct መጥቶ ሰላም ነሽ፣ እንዴት ነሽ፣ ህይወት እንዴት ነው ምናምን ብለው የሚጠይቀኝ ሰው ምንም ቢሆን ደስ ይለኛል ማለት ነው። I swear to God ማለት ነው። የሚጠይቅሽውና የማይጠይቅሽን ሰው አደሰ የማወራም ማለት ነው። እና ማለት ነው ለዛ ነው የሚመቸኝ እንጂ እንትን ሆነ ማለት ነው ሰው ላይ መላገጥ ጥሩ አይደለም ማለት ነው። ስለዚህ እነሱ ምንም ያደረጉት ነገር የለም፣ እነሱ ምንም ነገር ያደረጉት ነገር የለም ማለት ነው። አሁን እንትናን ቀረብሽ እንትናን አደረግሽ ለምን እነሱ ሊቢያ አይሄዱም ማለት ነው? በእኔ ፋንታ ወይ ከአሜሪካ ወይም ደግሞ ከአውሮጳ አስመልሶ like ለምን በስደት ከእንደገና እዛ ሆኖ እንደኔ አልኖራቸውም? እኔ የቀመስኩትን ቀምሶ ማለት ነው። ለምንድን ነው እነሱ ማለት ነው ማንንም ሰላም ሳይሉ ማንንም ሳይጠጉ ምንም ሳይገጥማቸው እስቲ ይምጡ። እኔ ጋር የነበረውን እኔ ለእኔ ሲሉ የነበሩትን በሙሉ ይበሉና ማለት ነው እዛ ሄዶ ማለት ነው ሌሎቹ እንደዛ ይበሏቸውና ከዛ በቃ እነሱ ማለት ነው ዘና ብሎ እስቲ ይምጡ። Yeah፣ እንደ shameful ነው። በጣም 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 ነውር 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 ነው። By the way አይባልም ማለት ነው። I'm so strong, I know። በጣም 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 ራሴን አደንቃለሁኝ ማለት ነው። And then so ማለት ነው ውዶችዬ ማለት ነው ውዶቼ ልነግራቸው የምፈልገው ነገር ማለት ነው እኔ ያው እየታመምኩኝ ስለነበር ምክንያቱ ፌስቡኬንም delete አድርጌ ቁጭ አልኩት ማለት ነው። በጣም ስለተከታተሉኝ ማለት ነው። ሰዎቹ ደግሞ ተከታተሉኝ። ብዙ ሰዎች ነው እንትን ያሉት by the way፣ ብዙ ሰው ነው በቃ እኔ የማደርገውን ነገር፣ ምክንያቱ እውነታቸውን ነው። አንድ በአንድ እንትን እውነት አላቸው ማለት ነው። ከኔ ለእነሱ ነው የሚቀርቡት፣ ግን ደግሞ ስለ እኔ ያወራሉ ማለት ነው። እነሱ ደግሞ የሚያገኙት ጥቅም አሉ ማለት ነው። ሲያመላልሱ የሆነ chance ያገኛሉ ማለት ነው። በዚህም በዛም ማለት ነው። እንደንሱ ማለት ነው። ልክ እነርሱም ማለት ነው። ልክ እነዚህ ጥቁሮች ምናምን ምናምን ነገር ማለት ነው። ልክ እኔ ለኔ እንዲሁም ለእነሱ እንደሚቀርቡና even sometimes በቃ የሆነ በጣም እኔን መሆን ይፈልጋሉ፣ ከኔ መብለጥ ይፈልጋሉ፣ የእኛ ናት ማለት ይፈልጋሉ። Yeah, I swear to God ነው የምላችሁ። እና በቃ እኔ ግራ ገባኝ። የሚሆነውን ነገር ስለማውቅ ነው ዝም በሉ ያልኳቸው ማለት ነው። ሰዎቹ በጣም በትርፍ ሰዓት ነው፣ ግድ ኖሯቸውም አይደለም የሚያወሩት። ግን ደግሞ ምን ይላሉ ማለት ነው፣ የሆነ ለመደበቅ ብሎ አንዱ እኮ ሲያስጠላ ብሎ አንዱ አንዱ እንትን ያደርጋል፣ አንዱ አንዱ እንትን ያደርጋል። ግን ደግሞ ከሱ በላይ እሱ የባሰ ነገር ያድርጎ እያለ ማለት ነው። ከዛ እንደዛ እንዳደረገ፣ እሱ የባሰ ነገር እንዳደረገ ሲገባው ደግሞ ሌሎቹም ደግሞ ሌላ ነገር እንዲያደርጉ መከራ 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 ናቸው መከራ። And then so ማለት ነው ውዶቼ፣ ልነግራቸው የምፈልገው ነገር እኔ ደግሞ የሚሸወድ እንትን የለኝም፣ by the way የሚሸወድ ልብ የለኝም። በቃ እውነቱን እቀበለዋለሁኝ፣ አምናለሁኝ። That's why ምናምን ምናምን ነገር እና እኔ ሰርቼ ከገባሁኝ ደስተኛ ነው የምሆነው ማለት ነው። እኔ ሰርቼ ከመግባት ውጭ ሌላ የማስበው ምንም ነገር የለኝም ማለት ነው። ወደ ሀገሬ መሄድ ነው የምፈልገው፣ ሰርቼ መግባት ነው የምፈልገው። ዋና አላማዬ ምንድን ነው? ምን እያሰብኩ ነው ደስተኛ የምሆነው? ወደ ሀገሬ እንደሚሄድ እያሰብኩ ነው ሁሌ ማለት ነው። ግን ደግሞ እስካለሁኝ ማለት ነው እንደ ሰው ወጣ ገባ ብዬ ማለት ነው፣ በዚህ እድሜ ማለት ነው፣ በዚህ እድሜ አይደለም፣ በጣም ትንሽ ልጅ እያለሁኝ ማለት ነው ብዙ ብር ነበረኝ ማለት ነው። በእጄ በጣም ብዙ ብር ነበር የሚይዘው ማለት ነው። And then አሁን ላይ ግን ደግሞ በተቃራኒ ማለት ነው ትንሽ ብር እንኳን መያዝ አልችልም ማለት ነው። And then so ውዶቼ በጣም ይከብዳል ማለት ነው። ሰው ይሄን ያህል ስራ እየፈለገ፣ ሰው ይሄን ያህል ሰው የማይነካ እያለ ማለት ነው ቢያንስ ወይ ልትነግረው ይገባል ወይ ደግሞ እንድሰራ ወይም ደግሞ እንዲኖር ነጻነት ልሰጠው ይገባል ማለት ነው። And then so ማለት ነው እኔ even ማለት ነው trouble ሄዶ ተመልሶ ማለት ነው መቀየር እንዳለ ሁላ አይመስለኝም ነበረ። እኔ በቃ ከዚህ ሀገር መች ነው የምወጣው፣ መች ነው የምወጣው ምናምን እያልኩ የነበረ በጣም ሲጨንቀኝ ጊዜ ማለት ነው። ግን ደግሞ በዛ ዝም ብዬ ጠይቃቸው ነበርና ማለት ነው ስጠይቃቸው ጊዜ ለምን trouble ተመልሰሽ አትቀይርም ለምን ሊሉኝ ይችሉ ነበረ ማለት ነው። And then so አይቻልም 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 ይሉኛል ማለት ነው። ስለዚህ እንደዛ ከሆነ ችግር የለውም፣ ችግር ሊኖራቸው ይገባል። ግን ደግሞ that's why understand ሊያደርጉ ይገባል ማለት ነው። ደግሞ ሰው በራሱ በሚኖረው ህይወት፣ በራሱ በሚታመመው ህመም፣ በራሱ በሚሰቃየው ስቃይ ማለት ነው ይህን ያህል መከራ በጣም እላዩ ላይ ማለት ነው በጣም ይደብራል። Shameful ማለት ነው guys። And then so ማለት ነው ብዙ ጊዜ እኔ ማለት ነው ያው ሄጀም ቢሆን ኖሮ ማለት ነው ብዙ ጊዜ ለምንድን ነው የማትሄጂው ምናምን ምናምን እያላችሁ እንትን የምታደርጉ ሰዎች ማለት ነው ሄጄ ቢሆን ኖሮ ለእኔ ይሻለኝ ነበረ። I know አውቃለሁኝ ማለት ነው። ከዚህ ማለት ነው ሆላንድ ማለት ነው እኔ by the way መስደብ ምናምን ፈልጌ አይደለም። የትኛውንም ቦታ ይሻለኝ ነበረ ሄጄ ብኖራት ኖሮ ማለት ነው። ምክንያቱም ብዙ ነገር ስለገጠመኝ እዚህ ማለት ነው የሆነ ጭንቅላት የሆነ መቀየር አለ ማለት ነው። በቃ የሆነ የሚቀየርልህ ነገር አለ ማለት ነው። ግን ደግሞ እኔ ደህና ነኝ፣ ይሄን ያህል እንትን አይደለሁኝም። ግን ደግሞ አንዳንድ ሰዎች ማለት ነው የሆነ መጥፎ ነገር እንኳን ቢያዩ ምንም አይመስላቸውም። እኔ ግን አይመቸኝም። በቃ የሆነ ከዛ ቦታ ከራቅኩኝ በጣም ደስተኛ እሆናለሁኝ ማለት ነው። ለማንም ለፍቅረኛ ወይም ደግሞ ለወንድ ፍለጋ ምናምን አይደለም፣ that's why ለራሴ ብቻ ደስተኛ እሆናለሁኝ ማለት ነው። And then so ውዶች ልነግራችሁ የምፈልገው ነገር ማለት ነው ብዙ ጊዜ ደጋግሜ ልነግራችሁ የምፈልገው ነገር ማለት ነው እኔ በመግባባት፣ በመፋቀር፣ በመከባበር፣ በ date ማድረግ ማለት ነው። አሁን የሆነ አብሮ መዝናናት፣ አብሮ መዋል፣ መቀራረብ ምናምን ምናምን በዛ በዛ ነው እንጂ ማለት ነው። እኔ በስሜት አላምንም። By the way ልነግራችሁ የምፈልገው ነገር ማለት ነው አሁን በሴክስ ብሎ ለሴክስ ብሎ ብዙ ጊዜ የሚቀራረቡ ሰዎች አሉ አይደለም። አሁን እኔ በጣም selfish ሆኖ የሚታዩኝ ሰዎች ማለት ነው በቃ እሺ የማትለኝ ከሆነ ምን አገባኝ ይላሉ ማለት ነው አንዳንድ ሰው። እኔ ግን ብዙ ጊዜ ግን ሰው እንትን ያደርጋሉ ማለት ነው። እሺ ባትልህም by the way ለ sex እሺ ባትልህም ማለት ነው ከእሷ ጋር ልትዝናና ይገባል፣ ሻይ ልትጠጣ ይገባል፣ አይዞህ ልትላት ይገባል ማለት ልትቀርባት ይገባል፣ ለብቻዋን ጊዜ ልትሰጣት ይገባል፣ ብዙ ነገር ልታደርግላት ይገባል ማለት ነው። ግን ደግሞ ይሄ ነገር ማለት እሺ የማትለኝ ከሆነ ዝም ብለህ እንትን የምታደርገው ነገር ምንድን ነው? አንተ መልእክተኛ ነህ፣ ተላላኪ ነህ መጀመሪያ። ሲቀጥል ደግሞ selfish ነህ። Selfish እና ምንድነው? ሲቀጥል ደግሞ አትወዳትም፣ እየዋሸህ ነው፣ ስራ እየሰራህባት ነው። ሲቀጥል ደግሞ አንተ ለዓላማ የገባሃት ነህ ያም እንጂ ፍቅር አይባልም። ስለዚህ እኔ እኮ ሰዎችን እና ህይወታችን ውስጥ ሲመጡ ማለት ነው የሚሸወዱ ቤተሰቦቻችንን ወይም ደግሞ ሌላ ሰዎች ማለት ነው በአቅራቢያ የሚያዩትን ሰዎች በጣም የሚሸወዱት ለምንድን ነው ማለት ነው? የሚያደርገው አለ ማለት ነው። ምክንያቱም ብዙ መስዋዕት ሊከፍል ይችላል ማለት ነው። እሷን ለማግኘት ብሎ ብዙ ነገር ማድረግ ይችላል ማለት ነው። ሳይሳደብ በክብር እሷን መጥቶ ሊያገኛት ይችላል ምናምን ምናምን ነገር። ይሄ ሰውዬ ማለት ነው አንድ ለሴክስ ብቻ የሚፈልጋት ከሆነ ሴት ማለት ነው ለሷ ሰውም ፍትሃዊ መሆን አለበት። Yeah፣ ሊያገባትም ከፈለገ ማለት ነው ለእሷ ክብር ካላት፣ ለእሷ ክብር ካለው ማለት ነው ማናትም ሴት by the way አሁን በቀላሉ ያገኛትን ሴት ብዙ ሊል ይችላል፣ ብዙ ሊጫወት ይችላል፣ ብዙ እንደዚህ ተባል እንደዚህ ብዙ ነገር ሊል ይችላል ማለት ነው። ለሚያከብራት ሴት ማለት ለማንኛውንም ሴት ማለት ነው ባልጋ የሚያገኛት ሴት የለችም by the way ማለት ነው። Even የወደደችውን ሴት ማለት ነው በመስተፋቅር ይሁን በተለያየ መንገድ ሊሆን ይችላል። የእውነት ከወደደችው እምቢ ልትለው አትችልም። ግን ደግሞ በአልጋ የሚያገኛት ሴት በጣም ጥቂት ናቸው እና ማለት ነው ልነግራቸው የምፈልገው ነገር ማለት ነው የሆነ መስዋዕት ሳይከፍልላት ማለት ነው ሳይወዳት ወይም ደግሞ ሳያከብራት ሳይገናኙ ሳይነጋገሩ ሳይተዋወቁ ምንም ሊሆን አይችልም ማለት ነው። ለማንኛውንም ሴት ማለት ነው ለሀገሩ ሴት ልትሆን ትችላለች። ለየትኛውንም ሴት ለሷ ክብር ካለው ማለት ነው ያገኛታል፣ ይጋብዛታል፣ ያናግራታል። Even ማለት ነው even እሺ እንኳን ባትለው ማለት ነው just ጓደኛው ትሆናለች ማለት ነው። በክብር ይለያታል ማለት ነው። የሚንቃት ከሆነ ግን ማለት ነው ይሳደባታል፣ ይሳለቅባታል። በቃ like እሺ አትለኝም ይላል ማለት ነው። ምንም ነገር ሳትለው ማለት ነው እወድሃለሁ ምናምን ገና ስትለው ማለት ነው ይሳለቅባታል። ብዙ ብዙ ነገር አለ ማለት ነው። ስለዚህ like ወንዶቹ ማለት ነው አስቸጋሪ ናቸው ብዙ ጊዜ ማለት አንዳንድ ወንዶች ማለት ነው። ስለዚህ ይሄንን ነገር እኔ ከባድ ነው ማለት ነው። ስለዚህ ሰዎቹ ፍትሃዊ መሆን አለባቸው። ያው እናንተ ለእነርሱ ምንም ግድ እንኳን ባይኖራችሁ ማለት ነው ግን የሚሆነውን ነገር ሰው ለራሱ ግድ እንዳለውና ለራሱ respect እንዳለው ማወቅ አለባችሁ ማለት ነው። Even እኔ የሆነ ነገር ቢፈጠርም የሆነ ነገር ባደርግም የሆነ ሰው ቢከተልም የሆነ ሰው እየገፋኝ ዝም ብሎ ማለት ነው እየሆነ ያለውን ነገር ማለት ነው ያው በቃ እኔ በፍቅር ብድ ስላልኩኝ ማለት ነው በሱ መንገድ ሊሄድ እችላለሁኝ ማለት ነው። At the same time ግን ሊደብረኛል ይደብረኛል ማለት ነው። ልቀበለው አልችልም ያንን ነገር ይሰለቸኛል ማለት ነው። And then so ውዶቼ ልነግራችሁ የምፈልገው ነገር ማለት ነው ስለዚህ ማለት ነው የማያከብራት ከሆነ ማለት ነው የማይወዳት ከሆነ ማለት ነው የሚወዳትን ይፈልግ። ለአልጋ የሚፈልግ ከሆነ ደግሞ ለአልጋ የሚሆኑ ሴቶች ማለት ነው ደሷ የትኛውንም ቦታ ላይ ያሉ ማለት ነው። ስለዚህ የትኛውንም ነገር ማግኘት ይችላል ያ ሰው ማለት ነው። And then ሰው የሚወዳት ከሆነ ማለት ነው respectfully ቀስ ብሎ ማለት ነው ይሳካልኛል አይሳካልኝም፣ ይሄ selfish ነት ነው። By the way ቢሳካለት ባይሳካለት ልጅቷን ሊቀርባት ይገባል ማለት ነው። ሌላ ከጀርባ ደግሞ በጣም የሚያሰቃዩት እንደዚህ ናት፣ ሀገሯ እንደዚህ ነው፣ ሃይማኖቷ እንደዚህ ነው፣ የኛ ናት፣ እንትን ናት፣ ኢትዮጵያ ናት፣ ኤርትራ ናት ምናምን የሚል ከሆነ ደግሞ ሌላ ነው ጉዳዩ ማለት ነው። በቃ እንደዛ ከሆነ ማለት ነው እሷን ልታሰቃያት ወይም ደግሞ ራሷን እንድታጠፋ ልታደርጋት አይገባም፣ ልታሳዝንህ ይገባል ማለት ነው።
በቃ ልታሳዝንህና ልትተዋት ይገባል። በተለይ በተለይ እንትኗን አይተክ ማለት ነው። በቃ የስራ ፍላጎቷን፣ የትምህርት ፍላጎቷን፣ የአላማዋን ምናምን አይተህ ማለት ነው። ጊዜዋን ልታቃጥልባት አይገባም፣ ልታሰቃያት አይገባም፣ ልታስጨንቃት አይገባም። That's why በቃ ልትለቃት ይገባል ማለት ነው። Yeah, በቃ ትታዘባለህ ወይም ደግሞ ልትረዳት የምትችል ከሆነ መጀመሪያ የእሷን ችግር ፍታና ማለት ነው። ከዛ የፈለከውን ማድረግ ትችላለህ ማለት ነው። ሁሉንም ነገር ማለት ነው። ያለ ቁልፍ የሚሰራ ጋጉንቸር even የለም ማለት ነው። And then so ማለት ነው ውዶቼ፣ ዝም ብላችሁ የሌለ ነገር እያመጣችሁ ብዙ ነገር አስመስላችሁ ማለት ነው የሰዎችን ህይወት አታዛቡ። Yeah, አሁን በጣም እንትን ናቸው fed እንደሆናችሁ ልንገራችሁ የምፈልገው ነገር ማለት ነው። ሰው ሲያከብራችሁ አይ የኔን ወዳኝ እኮ አይደለም፣ እንትን አድርጋ ነው፣ እንትን እኮ ነው፣ እንትን ፈልጋ እኮ ነው፣ እንትና እንደዚህ ፈልጋ እኮ ነው፣ በጭራሽ ወዳኝ እኮ አይደለም የምትሉ ሰዎች ማለት ነው። አሁን እኮ ፈልጋ ነው እኮ አይደለም የመጣችሁ፣ አሁን እኮ እንትን አድርጋ እኮ አይደለም የመጣችሁ፣ እያያችሁ እያያችሁ እየገባችሁ እያወቃችሁ ማለት ነው። እንደዚህ አይነት ሰዎች በጣም fed እንደሆናችሁ እኔ ልነግራችሁ ፈልጋለሁ ማለት ነው። That's why come back to yourself። ምክንያቱም የሆነ ችግር ወይም ደግሞ የሆነ ችግር ገጥሟችሁ ወይም ደግሞ ሰው እያበላሻችሁ ከሆነ ማለት ነው እኔ እንደምነግራችሁ ማለት ነው እኔ ሲበላሽ ያውቃሉኝ ማለት ነው። ሰው ራሳችሁን አስተካክሉ ላለኝ ማለት ነው። I swear to God ነው የምላችሁ ማለት ነው። ስለዚህ እንደዚህ እያላችሁ ሰው ላይ አታበላሹ፣ የሰውን ህይወት አታዛቡ ማለት ነው። አሁን የሆነ ነገር ወይ ታስራችሁ ሊሆን ይችላል፣ የሆነ ነገር ላይ ተመትቶባችሁ ሊሆን ይችላል ማለት ነው። በቃ ጭንቅላታችሁ ማለት ነው የሚዞርባችሁ፣ ግን ደግሞ at the same time በዚህ ጊዜ ማለት ነው ዝም ብሎ ብዙ ነገር የሚታለፍበት ጊዜ ስላልሆነ ማለት ነው ረጋ ብላችሁ calm down ወደ ራሳችሁ ተመለሱና አስቡ ማለት ነው። እና እኔ ወሬውን እጨርሰዋለሁ እያልኩኝ ማለት ነው። I swear to God ማለት ነው። መሰልሰላት ድራማ ነው የሆነው ማለት ነው። በጣም ነው የገረመኝ ደግሞ ብዛታቸው ማለት የሚናገረውን ንግግር ብዛታቸውና ቀን በቀን ማለት ነው አዲስ ሀሳብ በማግኘቴ በጣም ገርሞኛል። እኔ የእውነትም by the way ፎዛ አጥቼ ነው እንጂ የእውነተኛ YouTuber ነኝ። And then so ውዶቼ ልነግራቸው የምፈልገው ነገር ትንሽ ትንሽ የሆነ የቤት ጨዋታ የልጆችን ጨዋታ እየመሰለኝ ትንሽ የተቀላቀለ እየመሰለኝ ነው እንጂ ማለት ነው at the same time ማለት ነው። ግን ደግሞ በቃ የእውነትም real YouTuber ነኝ እና ማለት ነው ውዶቼ ልነግራቸው የምፈልገው ነገር ማለት ነው subscribe እያደረጋችሁልኝ ማለት ነው። And then goodbye.